3 ቁጥር 16 አነብላችኋለሁ። ሐሳቡ እንድንይዘው almost 17 ነች፣ እሷን አነብላችኋለሁ። ለጌታ ክብር እስቲ ቆመን እንሰማለን። እግዚአብሔርን ቃል ሁላችን ቆመን እንሰማለን። የእግዚአብሔር ቃል አነባለሁ። እንደዚህ ይላል። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነው። ራሱም ዮሐንስ የግመል ጠጉር ልብስ የነበረው፣ በወገቡም ጠፍር የታጠቀ ነበር። ምግቡም አንበጣና የበረሃ ማር ነበር። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስም ዙሪያ ያሉ ሀገር ሁሉ ወደ እርሱ ይወጡ ዘንድ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔስ ለንስሐ በውሃ አጠምቃችኋለሁ። ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውንም ግን በማይጠፋ እሳት ያቃጥለዋል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። አሜን በሉ እስኪ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። እሱ መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ። አሜን አሜን። የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይ ሲመጣ አየን። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ሃሌሉያ። እንቀመጣለን ሁላችንም። ሃሌሉያ። ና ና ና እስኪ እባክህ ላስቸግርህ። ኢየሱስ ጌታ እንኳን ጌታ ላከ። በቃ አንተ ዛሬ መልአክ ነህ። ሃሌሉያ። ይኸውላችሁ ቅዱሳን ልፍጠን። በዚህ ክፍል ላይ የምናየው ዋና point ምንድን ነው? እንደ መነሻ የሚሆነን ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 40 ላይ የተጻፈ ቃል አለ። ጌታ ይባረክ። በምድረ በዳ ስለሚጮኸው ድምፅ ስለ መጥምቁ ዮሐንስ የተጻፈ ቃል አለ እና ኢየሱስ ከመምጣቱ በፊት መንገድ ጠራጊ የሚሆን ሰው እንደሚነሳ ተጽፏል። አሜን ነው ወይ? By the way ይኸውላችሁ አዲስ ኪዳን ከመነሻው የብሉይ ኪዳን መጽሐፍቶች ሁሉ የተነገሩት ተፈጽመዋል። አንድም የቀረ ነገር የለም። ጌታ ይባረክ። ኢየሱስ እንደሚመጣ ተጻፈ፣ ተተነበየ፣ ተፈጸመ። እንዲሁም ደግሞ በምድረ በዳ የሚጮህ ድምፅ የተባለው ዮሐንስ እንደሚመጣ ተነገረ፣ ተፈጸመ። እና ኢየሱስ ከመምጣቱ ወይም ከመጀመሩ በፊት ዮሐንስ መንገድ ጠራጊ ነበር። By the way የእግዚአብሔር መንገድ ልባችን ነው። እግዚአብሔር work የሚያደርገው በልባችን ላይ ነው። የሚሰራው በልባችን ላይ ነው። የሰው የህይወቱ ማዕከል ልብ ይባላል። አሜን በሉ እስኪ እባካችሁ። እና ለምሳሌ ይሄ በየአስፓልት ሁሉ ያማረው አስፓልት፣ መኪና የሚፈስበት ሁሉ አስፓልት መጀመሪያ ከመስራቱ በፊት ምን ነበር? ወይ ተራራ ነበረ፣ ወይ አይመችም፣ አባጣ ጎርባጣ ነበረ። አይደለም እንዴ? ልክ አስፓልቱ ሲሰራ መኪና እንደ ልብ ይሄድበታል፣ ይፈስበታል። እኔ የሚገርማችሁ ብዙ ጊዜ ፒስታ መንገድ መሄድ ብዙ አልወድም። በጣም ያንገጫግጫል፣ ይረብሻል። ሆድ በቃ ሆድ እንዴት anyways ለኢየሱስ የሰዎችን ልብ prepare ያዘጋጅ ነበረ ዮሐንስ። ምን ይላል? እኔ እላችሁ በምድረ በዳ የሚጮህ ድምፅ አለ። ድምፅ ይኸውላችሁ ዮሐንስ ታውቃላችሁ እንግዲህ በከተማ አላደገም።
ያደገው የት ነው? ምድረ በዳ፣ በረሃ፣ ሰው የሌለበት ቦታ ነው የኖረው። አንድም ጓደኛ አልነበረውም ዮሐንስ። ነገር ግን መንፈስ ግን ከእሱ ጋር ነበር። አሜን በሉ እባካችሁ። ዮሐንስ በምድረ በዳ አደገ፣ ሰነበተ፣ ቆየ። ማንም ሰው የማይመገበው ምግብ ተመገበ። ከዚያ ወዳደገበት አገር መጣ። ንስሐ ግቡ እያለ ወይ ዮሐንስ ስብከቱ ምንድን ነው? ንስሐ ግቡ ብቻ ነው። ዮሐንስ ሌላ ስብከት የለውም። ትጠረምሳለህ የለውም። ትባረካለህ የለም። ትፈወሳለህ የለም። ስብከቱ ምንድን ነው? ንስሐ ግቡ ብቻ ነው የሚታየው። የተሞላበት መንፈስ ነዋ። የመጣበት መንፈስ ነዋ። ለምን ከተባለ ሰዎችን ሁሉ ለክርስቶስ አለበት ማስገኘት፣ አለበት ማስገኘት። እና በውሃ እያጠመቀ ሰዎች ከኃጢአት ነፃ እንዲወጡ እያጠመቀ ባለበት ሰዓት ይኸውላችሁ መጥምቁ ዮሐንስ በመንፈስ ተነስቶ ስለ ኢየሱስ እየሰበከ፣ እባክህ ነካ አድርገውና አንተ ግን ብለው እባክህ ከዚህ በኋላ እየሰበክህ እያገለገልህ ኢየሱስ ወደ አንተ ይመጣል። ስለ ኢየሱስ የሰበከ ፓላቴ፣ ኧረ ኢየሱስ ጌታ። እባክህ ጩኸና እኔ በል እባክህ፣ እኔ በል እባክህ፣ ስለ እንጀራ፣ ስለሚበላ፣ ስለሚጠጣ፣ ስለ ገንዘብ እየሰበኩ ዘመን አይበላም በል እስኪ፣ ህይወት አይበላም በል እስኪ፣ ጊዜ አይበላም። ኧረ ኢየሱስ ጌታ። መጥምቁ ዮሐንስ ስለ ኢየሱስ እየሰበከ ባለበት ሰዓት ራሱ Christ አካል ለብሶ ወደ እሱ መምጣት ጀመረ። ቃል የሆነው ሲነገር ሲወራ ነበረው የሚሰብከው ኢየሱስ በአካል ወደ ዮሐንስ መሄድ ጀመረ። እንደ ሰው ሊጠመቅ፣ ሕግ እንዲፈጽም፣ የተጻፈው እንዲፈጽም ኢየሱስ በዮርዳኖስ ሊጠመቅ ወደ ዮሐንስ ቀረበ። ይኸውላችሁ በጌታ እኔ፣ okay፣ የማቴዎስ ወንጌል ምዕራፍ 11:28 ምን ይላል? ይሄንን ቃል አውጡ ፍጠኑ እስኪ። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ምን ይላል? ይሄን እንግዲህ ስብከት ብዙ ጊዜ የምጠቀመው ወንጌል ስርጭት ላይ ነው። ግን እዛ ውስጥ አንድ በጣም የሚገርም point አለ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ምን በሉ አለ፣ ኑ እኔም አሳርፋችኋለሁ። ከዛ ምን አለ? ቀንበሬን በላያችሁ ምን በሉ ተሸከሙ። ከዚያስ ከእኔም ከዚያስ እኔ የዋህ በልቤም ትሁት። Come on. ሁልጊዜ ከእሱ ተማሩ። ከክርስቶስ የሚማር ሰው ሕይወቱ የተባረከ ነው። ከእኔ ተማሩ አለ። ከዚያስ እኔ የዋህ በልቤም ትሁት። ኢየሱስ የትህትናን ጥግ ያሳየን እሱ ብቻ ነው። የፍቅርን ጥግ ያሳየን ኢየሱስ ብቻ ነው። አምላክ ሆኖ ሳለ፣ ጌታ ሆኖ ሳለ፣ አዳኝ ሆኖ ሳለ፣ ፈጣሪ ሆኖ ሳለ በሰው መልክ ተገልጦ የባሪያ መልክ መስሎ ራሱን ባዶ አድርጎ ያለ ልክ ዝቅ ዝቅ ያለበት የትህትና ሚስጥር ይሄ ነው። የትህትና ሐሳብ ይሄ ነው። ስለዚህ ማለት ከእኔ ተማሩ፣ እኔ የዋህ በልቤም፣ ነካ አድርገውና ትህትና ሲበለው የሚጀምረው ከልብ ነው ሲበለው። ከልብ ያልጀመረ ትህትና ፍጻሜው ያማረ አይሆንም፣ የተበላሸ እንጂ። ብዙ ሰዎች በውጪ ትህትና ትሁት ይመስላሉ፣ ግን ውስጣቸው ችግር አለ። እሺ፣ ኢየሱስ አምላክ ነው፣ ጌታ ነው፣ አዳኝ ነው፣ መሲህ ነው። እኔ ቀድሜ ልሰለፍ አላለም ኢየሱስ። በጣም በርካታ ብዙ ሕዝብ አለ ሊጠመቅ በውሃ። የሚገርማቸው ኢየሱስም አብሮ ተሰለፈ። ይሰማ ወይ? ተሰለፈ ኢየሱስ፣ ተሰለፈ ኢየሱስ አብሮ። እንትን ከበደ ሁሉ ካለቁ በኋላ ኢየሱስ ብቻውን ቀረ። ልክ ገና እንዳየው ተገናኙ። እነሆ አለ፣ የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ። እንዴት አየው? እንዴት አወቀው? በመንፈስ። ይህ መንፈስ ያገኛቸዋል። ለይተህ የምትመታበት፣ ለይተህ የምታይበት የእሱ መንፈስ ያገኛቸዋል። ኢየሱስ ስም ተለየው። የሚጠመቅ የተሰለፈ ብዙ ህዝብ እኮ አለ፣ ግን ለይቶ catch አደረገው፣ ያዘው። የሚገርማቸው እኔ ያለው በአንተ ልጠመቅ ይገባኛል አለ። ኢየሱስን ዮሐንስ አጠመቀው። አቤት ትሕትና፣ የትሕትና ጥግ፣ የትሕትና ጥግ። መጽሐፍ እንደሚል ጴጥሮስ ላይ ትሕትናን እንደ ልብስ ምን ይላል? ታጠቁ ይላል። ምን በለው? ታጠቁ፣ ልበሱ ይላል። ለካ ትሕትና ይለበሳል ማለት ነው። ጌታ ሆይ ሲበሉ፣ ጌታ ሆይ ሲበሉ፣ ጌታ ሆይ ሲበሉ፣ ዛሬ ትሕትናን እንደ ልብስ አልብሰኝ ሲበሉ። ዮሐንስ no አይሆንም ይለዋል። አይሆንም፣ እኔ አንተ ማጥመቅ አልችልም። ለምን? ገና ቅድም ተናግረዋል። የጫማውን ጠፍር ልፈታ የማይገባኝ። አቤት ትሕትና፣ አቤት እሱን ማሳየት፣ አቤት እሱን ማግነን፣ አቤት እሱን ማተለቅ። በዘመናችሁ ጌታን ብቻ ተልቁ፣ እሱም ብቻ ስበኩ፣ እሱም ብቻ አሳዩ፣ እሱም ብቻ magnify አድርጉ በኢየሱስ ስም። ገና ሳያየው በአካል መናገር ጀመረ ዮሐንስ፣ ማውራት ጀመረ ዮሐንስ። የሰበከውን አየው ባይኑ ያይ ማዜካቲ ለሃዳ ሕግን ልፈጽም ይገባናል አለው። በዚያው ሰዓት ፈጣሪው በተፈጣሪው እጅ ተጠመቀ። ይሰማል። ይሄ በጣም ትልቅ ምንድን ነው? ሚስጥር ነው። ፈጣሪው በተፈጣሪው ምን አለ? ተጠመቀ። ልክ ከውሃው ልክ እንደወጡ ይላል። እዚህ ጋር አዳምጡኝ። እዚህ ጋር ነው ሚስጥር ያለው። ከውሃ ውስጥ ልክ እንደወጡ እንዲህ ይላል። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። ከዚያስ እነሆ ሰማያት ከፈቱ። ስንቶቻችሁ ሰማይ እንዲከፈት ትፈልጋለህ? ትሁት ሁኑ፣ ታዘዙ፣ ሰውን አክብሩ፣ ሰውን ውደዱ። ሁልጊዜ ሰማይ አይከፈትም። ታውቃላችሁ? አንድ ጊዜ ምን ብሏል? ከሰማይ የሆነው ግን እንዳገኝ ከፈለግ ትሕትናን ልበስ። የማክበር መንፈስ ያገኛችሁ፣ የትሕትና መንፈስ ያገኛችሁ። እሱ ማን ነው? እኔ በሱ አልጠመቅም አለም ኢየሱስ። እጠመቃለሁ አለ። ሕግን ልፈጽም ከፈጸምክ ታገኛለህ። አሜን ነው ወይ? ኧረ አሜን ነው ወይ? ኢየሱስ ዝቅ ብሎ ተጠመቀ በዮሐንስ እጅ፣ በፈጠረው እጅ ተጠመቀ ኢየሱስ። ይህ ትሕትና ነው። ይህ submission ነው። ንገራችሁ፣ የቀደሟችሁ እግዚአብሔር ሰዎች አክብሩ፣ ውደዷቸው። አገልጋይ እያማ አትባረክም። የእግዚአብሔር ሰዎች እያማ ሳታከብር እንዴት አይሆንም። ሰማይ ይቆለፍብሃል፣ block ይሆንብሃል። ሞገስ አልባ ትሆናለህ። ስኬት አልባ ትሆናለህ። አያቸው፣ ለኢየሱስ ሰማይ የተከፈተበት በዚህ መንገድ ነው። Submission። አሜን ነው ወይ? መታዘዝ። አሜን ነው ወይ? ማክበር። By the way፣ አንድ እግዚአብሔር ሰው እንደዚህ ይላል። መገለጥ አለ፣ መገለጥ የማክበር እናት ነች አለ። ወይም revelation is አለ the mother of respectation። Respectation ካለ revelation አለ። አሜን ነው ወይ? Open heaven አለ። Open heaven አለ። Favor አለ። Grace አለ። Power አለ። Presence አለ። መጽሐፍ አለ ለትሑታን ጸጋን ለነማ ስሙ፣ ትዕቢተኛ ሰው በፍጹም ጸጋ አይጨመርለትም፣ ያለውም ይወሰድበታል። ለትሑታን ጸጋን ይሰጣል፣ ትዕቢተኞቹን ግን ይቃወማል። ኢየሱስ እዛ ጋር እንደ ሰው፣ እንደ ማንኛውም ሰው፣ እንደ ማንኛውም ሰው ለብቻዬ ጎራ ፈጥሬ ምናምን ምናምን ሳይል አብሯቸው ምን አለ? ተጠመቀ። ስሙ፣ የሚጠመቀው ህዝብ አላወቀውም፣ ጆን ግን አወቀው። ልንገራችሁ፣ ኢየሱስን ማወቅ የምችለው በመንፈስ በኩል ነው። መንፈስ ሲያገኝ ይበራልሃል። እኔ ሰው ስትዘምር ይገርመኝ ነበረ። ስሙኝ፣ የምዘምረው በልምዱ አይደለም። እሺ፣ ስለቻላችሁ እውቀትም አይደለም፣ በመንፈስ ነው። ያየችው አለ፣ የገባባት ፍቅር፣ የክርስቶስ ፍቅር አለ። ያ ፍቅር ያሳብድሃል። ራካንያኖስ ፍቅሩ አያስተኛህም። ፍቅሩ ያስጸልያችኋል። ፍቅሩ ወንጌል ስበክ ስበክ ያስብልሃል። ፍቅር የማን? የክርስቶስ ፍቅር። መጽሐፍ ምን አለ? የክርስቶስ ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም አለ። ፍቅሩ ካለ shame የለም። አሜን ነው ወይ? ፍቅሩ ካለ ህፍረት የለም። ፍቅሩ ካለ ይገባባል ድፍረት መንፈስ ፓላቲያና። አሜን ነው ወይ? ቢነቀንበት ትሰብካለህ በኢየሱስ ስም። የፍቅር ጉልበት በጣም አደገኛ ጉልበት ነው። ልክ ዝቅ ብሎ ከተጠመቀ በኋላ ልክ ከውሃ እንደወጡ ይላል ሰማይ ተከፈተ። ምን ሰማይ ምን ይላል? በማን አንጻር? ስሙኝ፣ ሰማይ የተከፈተው በእነሱ አንጻር፣ በኢየሱስ አንጻር ላይ፣ በኢየሱስ አንጻር ላይ ሰማይ ተከፈተ። አንደኛ ሰማይ ምን አለ? ሁለተኛስ ምን ሆነ? አነብላችኋለሁ። ሰማይ ከፈተ። የእግዚአብሔር መንፈስ እንደ እርግብ ሲወርድ በእሱ ላይም ሲመጣ አየ። የማን መንፈስ? የእግዚአብሔር መንፈስ። ስሙ፣ ትላንትና ሌሊት ላይ ይሄ እግዚአብሔርን ቃል ሳነብ ነበረ። እስኪ አውጣ አውጣ እስኪ እባክህ ኤፌሶን 4:31፣ ኤፌሶን 4:31፣ ኤፌሶን 4:31 እክ ይላል፣ ለቤዛም ቀን የታተማችሁበትን ምን አይነት መንፈስ? ምን አይነት መንፈስ?
ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ሩህሩሆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይቅር ተባባሉ።
ለካስ ለቤዛ ቀን የታተምንበት መንፈስ እኛ ውስጥ አለ። አሜን ነው ወይ? ይሄ መንፈስ ስሜት አለው፣ ፈቃድ አለው፣ እውቀት አለው። That means ያዝናል ማለት ነው። ምን አትበሉ አለ? አታሳዝኑ። ያዝናል ማለት ነው። ልብ ላይ ንጽህና ከሌለ፣ ይቅርታ ከሌለ፣ ጩኸት፣ መሳደብ፣ ክፉ ነገር ካለ መንፈስ ይያዛል። መስራት አይችልም፣ ይከለከላል። ኢየሱስ ጋር ግን ስትመጡ እኔ አለ እኔ የዋህ በልቤ ትሑት፣ ኢየሱስ ጋር ትዕቢት አታገኝበትም፣ ስድብ አታገኝበትም። ሰማይ ተከፈተ፣ መንፈስ ወረደበት ይላል በእርግብ አምሳል። አሜን ነው ወይ? አሜን ነው ወይ? ሁሉ ህዝብ እያየ ለመጀመሪያ ጊዜ። My God። ሶስተኛስ ከሰማይ ድምፅ፣ ሶስት ነገር ሆነ። የመጀመሪያው የሰማይ መከፈት። የሰማይ መከፈት ካለ መንፈሱ ያገኝሃል። የሰማይ መከፈት ድምፅ ይበዛልሃል፣ ራእይ ይበዛላችኋል፣ ህልም ይበዛላችኋል፣ ጸጋ ይበዛላችኋል፣ ቅባት ይበዛላችኋል። የሰማይ መከፈት ባለበት የእግዚአብሔር ክብር አለ፣ መንፈስ አለ፣ ኃይል አለ፣ ጸጋ አለ፣ ሙላት አለ፣ ድምፅ አለ። ለዚያውም የሰማይ ድምፅ ከሰማይ እንደሚል ድምፅ መጣ። የምወደው ልጄ እሱን ስሙት። ይኸውልህ ሰማይ ሲከፈትልህ ማይሰማ የለም። የምወደው ልጄ እሱን ስሙት። ጩኹና እኔ በል እባክህ፣ እኔ ሲበሉ ከዚህ ቀን ጀምሮ በጌታ በኢየሱስ ስም በትህትና መንፈስ በ submission መንፈስ እንቀሳቀሳለሁ። ሰማይ በወጣሁበት በገባሁበት በማንኛውም ስፍራ ሰማይ ለእኔ ይከፈታል በኢየሱስ ስም። ሁልጊዜ የማይጠፋ የማይሰወር ድምፅ ይበዛልኛል ሲበሉ ድምፅ።
Heavenly ድምፅ፣ የእግዚአብሔር ድምፅ ከሰማይ ይመጣላቸዋል። ስሙኝ፣ ድምፅ እኮ ሲመጣ ድምፅ እኮ ያሳርፋል። አሜን ነው ወይ? The voice of God from heaven። ኧረ አሜን ነው ወይ? የሚያሳርፍ ድምፅ፣ የሚቀድስ ድምፅ፣ የሚያነቃ ድምፅ። ኧረ አሜን ነው ወይ? Awakeness፣ የሚያቆም ድምፅ፣ የሚያነጻ ድምፅ፣ የሚያቀና ድምፅ፣ የሚያነቃ ድምፅ። ዛሬ የሚነቃ ሰው አለ። የሚነቃ ሰው አለ። የሚነቃ ሰው አለ። ህልም ይቀየራል። ነገር ይቀየራል። ራእይ ይቀየራል። እይታ ይቀየራል በኢየሱስ ስም። የምወደው ልጄ እሱ ነው፣ እሱን ስሙት። ሰማይ ከተከፈተ ማይሰማ የለም። ነጩ ይሰማሃል። ውይ በኢየሱስ፣ አንድ ስፍራ ብቻ አይደለም እኮ የምላችሁ፣ የትም ስፍራ ብትሄድ ሰማይ አብሮ ስለሚከፈት ሰው ይሰማችኋል፣ ሰው ይቀበላችኋል። ኧረ አሜን ነው ወይ? እስቲ እጅ ይነሳ። እኔስ በሉ፣ እስከ ዛሬ ማንም ሰው አልሰማኝ ይሆናል። ከዚህ በኋላ ግን ለእኔ ከሚከፈትልኝ ሰማይ የተነሳ ሕዝብ ሁሉ በኢየሱስ ስም ይሰሙኛል፣ ይሰሙኛል፣ ይቀበሉኛል፣ ይወዱኛል፣ ይፈልጉኛል። ስበልካችሁ ፕራካታ submission ካለ ሰማይ open ነው። ስሙኝ፣ ለትዕቢተኛ ሰው ሰማይ ዝግ ነው፣ close ነው፣ ዝግ ነው። ለትዕቢተኛ ሰው፣ በልቡ ቂመኛ ለሆነ ሰማይ block ነው። እንኳን ሰማይ ዝማሬ ጠፋበት መዘመር ነው። ጌታ ምስክር፣ እንኳን ሰማይ አላ ጌታ ምስክር፣ ዝማሬ ይጠፋባል፣ ልሳን ይጠፋባል፣ ልሳን ይጠፋባል። ልሳን ዝማሬ ይጠፋል። ልብ ከተያዘ በጌታ ፊት ራሱ እንደ ፕላስቲክ ነው የሚለው ጌታ ምስክር። Okay፣ እሺ፣ ይሄኛው ምዕራፍ ልዝጋውና እንምጣ ኤልያስ ጋር። ኤልያስ እሱን የሚተካውን ሰው ይፈልጋል። ድንገት አንድን አገኘ፣ ኤልሳን አገኘ ይላል። ኤልሳ አገር ሰላም ነው ብሎ እያረሰ ባለበት ሰዓት መጎናጸፊያ ጥሎበት አንድ ባይዘው እንደ ኤልያስ እኮ ጨካኝ ሰው የለም። ኤልያስ እኮ ታውቃለህ፣ ኤልያስ እኮ አይናገርም እኮ። እኔ እንደውም አንዳንዴ ሳስብ፣ እሺ ኤልሳ ምንድን ነው? መላጣ ነው። እሺ ኤልያስስ ሳይ ዱዳ ይመስለኛል። ማይናገር ካላ አይናገርም። አንተ ምን አይነት ማሃዶስ ፓላታ እባክህ መንፈስ ይምጣባችሁ። ሄይ በእውነት ኢየሱስ በሄድክበት ስፍራ መፍትሄ መሆን ትፈልጋለህ? መንፈስ ያገኛቸው። ኤልያስ ዝምተኛ ሰው ነው። ሲናገርብህ ግን አለቀ። ይኸው አላናገረውም። ስምህ ማን ነው አላለውም እኮ። በእርሻው ስፍራ ሄደ እያለፈ ጥሎበት ነው ሄደ እኮ። ለሰከንድ አላወራውም እኮ። ነይ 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 እስኪ እዚህ ጋር ነይ እስኪ። በደንብ እዩ እስኪ ባካችሁ። ይሄ ልበል፣ ይሄ መጎናጸፊያ ቢሆን በርቻት ማለት ነው። ይሰማል ወይ? ስም ማን ነው? ኤልሳዕን አለው። ጥሎበት ነው ያለፈው። ምን አይነት ጀግና ሰው ነው ተባለ። የሚገርማቸው ኤልሳ ደግሞ ቆይ አንዴ እንዲያርግ አለው። ሞፈር ቀንበር ስብርብር አድርጎ በሬ አርዶ ነው ስሙት ተከትለው በጌታ በኢየሱስ ስም የሚያስጨክን መንፈስ አገኝ እባክህ፣ የሚያስጨክን መንፈስ አገኝ በኢየሱስ ስም። ኤልያስም አላወራውም፣ ኤልሳም አላወራውም። ስሙኝ፣ ለአንድ ቀን እንኳን ማኪያቶ ጠጥቶ የማያውቁ ማኪያቶ የማያውቀውን ሰው ኤልሳ ተከተለው። ያገኘው ክብር አለ ማለት ነው። ያገኘው መንፈስ አለ ማለት ነው። እሺ፣ በጊዜው investor የነበረ ኤልሳ ዝቅ ብሎ በኤልያስ እግር ላይ ውሃ ማፍሰስ፣ ከዚህ በላይ ምን ትህትና አለ? ከዚህ በላይ ምን መታዘዝ አለ? Submission። አሜን ነው ወይ? እባክህ ልንገራችሁ፣ ህዝብ እንዲወድህ እንዲገዛል ከፈለክ ትሁት ሁን። አሜን ነው ወይ? ሰውን ውደዱ፣ ሰውን አክብሩ። Especially የቀደሟችሁ ሰዎች ውደዷቸው፣ ተቀበሏቸው። የምታገኘው ክብር አለ። እሺ፣ ለብዙ ዓመታት ኤልያስ በገባበት ኤልሳዕ ይሄድ ነበር።
ቀን ላይ ሊነጠቅ ባለበት ቀን ላይ እያዘገሙ የጀመሩ እዚህ ቆያለሁ አልቆይም አለ። እዚህ ቆይ አልቆይም፣ ሰዎች እዚህ ቆይ ሶስት ጊዜ አልቆይም እያለ okay፣ ከእኔ የምትፈልገው ምንድን ነው አለ። ኤልሳ ያየው ነገር አለ፣ ያየው ነገር አለ። ልንገርህ፣ ላየው ጨክን። ነገር ላየው ሲበለው ጨክን፣ ቁረጥ፣ ወስን፣ ታገኘዋለህ። ካልጨከንክ አይሆንም። የትህትና ውጤቱ ከፍታ ነው። የትህትና ውጤቱ ክብር ነው፣ ንግስና ነው፣ ሞገስ ነው። መጽሐፍ ምን ይላል? ምሳሌ ላይ ትህትና ክብረትን ትቀድማለች ይላል። ትህትና ክብረትን ትቀድማለች ይላል። ትህትና ካለ መክበር አለ። እኔ አለው አንተ ላይ ያለው እጥፍ መንፈስ ፈልጋለሁ አለ። ይሄ ነገር በጣም ከባድ ነው፣ ግን ስነጥቅ ብታይ የሚገርማችሁ የዛን ቀን ለሰከንድ አይኑ አልተነቀለም። ኤልሳ እያየ ሶፋ ላይ ሆኖ እያየ ልክ ሲነጠቅ ወዲያውኑ አንተ በጌታ ስም መንፈሱ active ነበር። ኤልሳ ፈዛዛ አልነበረም። ይኸውልህ ድምፅ ሲመጣ አትፍዘዝ፣ ቃል ሲመጣ አትፍዘዝ። ቃሉ አሜን በል ይሆንልሃል። ብዙ ብዙ ሰው በ normal መንፈስ ለሚሰማ ቃሉ ህይወት አልሆነላቸውም፣ ፊደል ሆኖባቸዋል። የእግዚአብሔርን ቃል ግን የሚናጠቅ ሰው፣ የሚቀበል ሰው በህይወቱ የሚሆን ነገር አለ። ብታየኝ ይሆንልሃል ያለው፣ ካላየኝስ የለም። ልፋትህ ዜሮ፣ የ20 ዓመት ቆይታ ዜሮ። ወዲያው ድንገት ሲነጠቅ መጎናጸፊያውን ያዘው። አያቸው፣ submission ክብር ያመጣል። አሜን ነው ወይ? Submission ቅባት ያመጣል። በዚህ ወይ ኢትዮጵያ ውስጥ ይሄ ነገር ገና ነው። ኢትዮጵያ ውስጥ ገና እኮ ነው። የምን ማክበር ይላል። ምንድነው ማክበር ይላል። ወጋውልህ ከብርም የመክበር ሚስጥሩ ምንድነው? ማክበር ነው። ትህትና ምን አለ? ክብረትን ትቀድማለች፣ ክብርን ትቀድማለች። ትህትና ካለ መክበር አለ። ትህትና ካለ ጸጋም አለ። አሜን ነው ወይ? ትህትና የሚገርማችሁ ብዙ ሰዎች አፈር ተንደባለው ጸልየው የሚያገኛቸው ከባድ ቅጣት አለ። ደግሞ ከለበሱ ምናምን ደግሞ በኋላስ ይኮራሉ። ሰው በሚለበስ ይኮራል። በሚለበስ ነገ እኮ ትጥለዋለህ። ሰው በወርቅ ይኮራል። ሰው በመኪና ይኮራል። የሚያኮራ ጌታ ብቻ ነው። ከኮራ በጌታ ብቻ ኮራ። አሜን ነው ወይ? የሰማይ መከፈት